بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا محمد بن عبد الله وعلى آله وصحبه أجمعين. أما بعد، أيها المستمعي الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ እንገባለን። የዛሬው ትምህርት ሙሐረምና አልዓሹራ የሚል ነው ማለት ነው። ስለ ሙሐረም ትንሽ እናወራለን። ከዛ በኋላ አሹራ ደግሞ ጾም ወይም አጠቃላይ በሙሐረም ላይ ጾሞችን ኢንሻአላህ እናወራለን። ግን በዋነኝነት ግን 10ኛውን ቀን ጾም ኢንሻአላህ እንማራለን ማለት ነው። وقد ثبت عنه صلى الله عليه وسلم الترغيب في الإكثار من صوم المحرم، حيث قال: أفضل الصيام بعد الفريضة شهر الله الذي تسمونه محرم، أخرجه مسلم في صحيحه. ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሙሐረም ወርን መጾም ከሙሐረም ወር ውስጥ መጾም ማብዛትን አዘዋል። ነቢዩ ሰለላሁ ዐለይሂ ወሰለም ኡመቶቻቸው አነቃቅተዋል፣ ሰሃቦችንም አነቃቅቷቸዋል። ሙሐረም ወር መጾም እንዳለባቸው ሰሃቦችንም እኛንም ጭምር ነቢዩ ሰለላሁ ዐለይሂ ወሰለም አነቃቅተዋል፣ ተናግረዋል ማለት ነው። እንደዚሁ ከረመዳን ወር ጾም ቀጥሎ ከሱና ጾሞች አንጋፋው ጾም ትልቁ ጾም የሙሐረም ወር ጾም እንደሆነም እንደዚሁ ተናግረዋል። ያው ሙስሊም ዘግቦታል ማለት ነው። وكذلك جاء أن النبي صلى الله عليه وسلم كان صوم 3 أيام من أول كل شهر። ነቢዩ ሰለላሁ ዐለይሂ ወሰለም ከየወሩ ሶስት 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 ቀን ይጾሙ ነበረ። የመጀመሪያዎቹን ማለት ነው። ለምሳሌ 1፣ 2፣ 3 ማለት ነው። ከሙሐረም፣ ከሰፈር፣ ከዙልሂጃ እንደዚህ እያሉ ከየወሩ ሶስት ሶስት ቀን መጾሙም ሱና ነው። የመጀመሪያዎቹን 3 ቀኖች መጾም እንደዚሁ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው ማለት ነው። فكان يصوم السبت والأحد والاثنين من شهر። ከአንድ ወር ለምሳሌ ከቅዳሜ እሁድና ሰኞን ይጾማሉ። ከሌላ ወር ደግሞ والثلاثاء والأربعاء والخميس من شهر፣ ከሌላ ወር ደግሞ እነዚሁ ማክሰኞን ሮቡንና ሐሙስን ይጾሙ ነበር ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። የተለያየ ቀን አድርገው ይጾሙ ነበረ ከየወሩ ሶስት ሶስት ቀን ማለት ነው። እና ይሄም ሱና ነው፣ ብንጾመው አጅር አለን። የእሳቸውን ሱና መከተል ነው የሚሆነው ማለት ነው። رواه الترمذي وقال حديث حسن። ይህ ሐዲስ ትርሚዚ ዘግቦታል ማለት ነው። ሐዲሱም ሰሂህ ነው ብለዋል ማለት ነው። ሌላው إن صيام شهر الله المحرم عبادة جليلة። ይህንን ወር መጾም ከሙሐረም መጾም እንደዚሁ ትልቅ ዒባዳ ነው። ነቢዩ ይጾሙ ነበር ማለት ነው። وأفضل الصيام بعد رمضان شهر الله المحرم። ነቢዩም በሐዲሳቸው ሲናገሩ ከረመዳን ቀጥሎ በደረጃ አላህ ዘንድ ደረጃ ያለው ጾም ሙሐረም ላይ የሚጾም ጾም ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። قال رسول الله صلى الله عليه وسلم: أفضل الصيام بعد رمضان شهر الله المحرم። ከረመዳን ቀጥሎ አላህ ዘንድ ብልጫ ያለው በላጭነት ያለው ጾም የሙሐረም ወር ጾም ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። سواء كان صيام أول محرم أو وسطه أو آخره። ሰውየው እንደተመቸው ከመጀመሪያውም ይሁን ከመካከለኛው 10 ቀን ወይም ከመጨረሻው 10 ቀን ቢሆን መጾም ይቻላል ማለት ነው። إلا أن صيام اليوم العاشر من هذا الشهر أفضل الصيام بعد رمضان። ግን ከሙሐረም ውስጥም ሆኖ ደግሞ በተለይ በተለይ 10ኛውን ቀን መጾም ከሱናዎቹ ሁሉ በላይ ነው ማለት ነው። አሹራ የሚባለው ሰውሙ አሹራ የሚባለው ማለት ነው። የአሹራ ጾም ማለት ነው። የአሹራ ጾም ከረመዳንም ጾም ከረመዳን ጾም በኋላ ማለት ነው። ከሙሐረም ወር ጾም ከሌሎችም ሱና ጾሞች ይበልጣል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። الصيام بعد رمضان፣ أفضل الصيام بعد رمضان وهو يوم عاشوراء ولهذا اليوم مزية ولصومه فضل اختصه الله تعالى به። ለዚህ ቀን ለዓሹራ ቀን ለሙሐረም 10ኛው ቀን ማለት ነው ልዩ የሆነ ፈድል አለው። ልዩ የሆነ ፈድል ወይም ትሩፋት አለው ማለት ነው። አላህም ከሌሎቹ ቀናቶች የመረጠው ቀን ነው ማለት ነው። እንደዚሁ ደግሞ ብዙ እስላማዊ ድሎች የተገኙበት ወር ነው። ወሩ ራሱ ሙሐረም ራሱ ብዙ እስላማዊ ድሎች የተገኙበት ወር ነው ሙሐረም ማለት ነው። በተለይ በተለይ 10ኛዋ ቀን ነቢዩላህ ሙሳ ዓለይሂ ሰላም በፍርዓውን ላይ ድል ያገኙበት ቀን ነው ሙሐረም 10ኛው ቀን ማለት ነው። انتصر موسى على فرعون ይላሉ። ነቢዩላህ ሙሳ ዓለይሂ ሰላም ፍርዓውን ሊገድላቸው ሊያጠፋቸው ከነተከታዮቻቸው ሲፈልጋቸው እሳቸው ድል ያገኙበት ቀን ነው የውሙ ዓሹራ የሚባለው ማለት ነው። ስለዚህ ይህንን ቀን መጾም ከጾሞቹ ሁሉ ይበልጣል፣ ከፈርዱ ቀጥሎ ማለት ነው። ከረመዳን ቀጥሎ ከሱና ጾሞቹ ሁሉ ይበልጣል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። አሹራን መጾም ማለት ነው። ወሳመሁ ነብዩ ሰለላሁ ዐለይሂ ወሰለም ወሐሰ ዐላ ሲያሚሂ፣ ይህንን ቀን ነብዩ ጾመውታል፣ ሰሐቦቹም ደግሞ እንዲጾሙ ትእዛዝ አስተላልፈዋል። ለእኛም ጭምር ትእዛዝ ነብዩ ሰለላሁ ዐለይሂ ወሰለም አስተላልፈዋል ማለት ነው። ወቀድ ረተበ አላሁ ተዓላ ዐላ ሲያሚሂ አልአጅረ አልከቢር ፈሁወ ዙኑበ ሰነ አሳቢቀ ካሚላ። አላህ ሱብሓነሁ ወተዓላ ይህንን ቀን ለጾሙ ሰዎች ልዩ የሆነ አጅርን ትልቅ የሆነ አጅርን አላህ አዘጋጅተዋል። እሱም ምንድነው? ያለፈ የአንድ ዓመት ወንጀል ምህረት ማግኘት ነው ማለት ነው። ከማ አኽበረ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ሲያሙ የውሚ ዓሹራ አሉ ነቢዩ ሰለላሁ ዐለይሂ ወሰለም አሕተሲቡ ዐለላሂ አን ዩከፍረ አሰነተ አለቲ ቀብለሁ። የአሹራ ቀን መጾም አሉ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ያለፈ የአንድ ዓመት ወንጀል ይምራል ወይም አላህ ዘንድ ያስምራል ብዬ አስባለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው ይሄ? አሹራን ቀን አላህ ወፍቆ የተጾመ ሰው ያለፈ የአንድ ዓመት ወንጀል ይሰረዝለታል ማለት ነው። ወይም ካለፈ ከአንድ ዓመት ወንጀል ምህረት ያገኛል አላህ ዘንድ ማለት ነው። አላህ ይወፍቀን ለሁላችንም። ሌላው መራቲቡ ሲያሚ ዓሹራ፣ ዓሹራ ጾም መራቲቦች አሉት፣ ደረጃዎች አሉት። ዘከረ አህሉል ዕልሚ ثلاث مراتب لصيام يوم عاشوراء። ለዓሹራ ቀን ጾም ዓሊሞቻችን ዑለማዎች ማለት ነው ሶስት ደረጃዎችን አስቀምጠዋል። አንደኛው ደረጃ ምንድነው? አልመርተበቱ ልኡላ ሲያሙ የውምን ቀብለሁ ወየውምን ባዕደሁ፣ ከ10ኛው ቀን በፊት አንድ ቀን መጾምና ከ10ኛው ቀን በኋላ አንድ ቀን መጾም ብለው አስቀምጠዋል። 3 ቀን ማለት ነው። 9፣ 10 እና 11 ማለት ነው መጾም እንዳለብን ዑለማዎች ተናግረዋል። ወሃዚህ ሂየ አፍደሉል መራቲብ፣ ይህ ደግሞ ከደረጃዎቹ ሁሉ የሚበልጥ የሆነ ደረጃ ነው ማለት ነው። ሁለተኛው ደረጃ ምንድን ነው? ሁለተኛው ደረጃ ወይ መርተባ ሲያም ዓሹራ ወኢቅራኑሁ መዓ ታሱዓ። ሌላው ደግሞ 10ኛውን ቀን መጾም ነው። ዘጠነኛውን ቀን ከመጾም ጭምር ማለት ነው። 9ና 10ን ማለት ነው። 9 እንጾማለን፣ 10ን ደግሞ እንጾማለን። ወሁወ اليوم الذي قبله፣ ከ10ኛው ቀን በፊት ያለው ቀን እንጾማለን። ከዛ ደግሞ 10ኛው ቀን ደግሞ እንጾማለን። አሹራ የሚባለው 10ኛው ቀን ነው። እሱን ደግሞ እንጾማለን ማለት ነው። ወሀዚህ المرتبة عليها أكثر الأحاديث፣ በዚህ መርተባ ብዙ ሐዲሶች መጥተዋል ከነቢዩ ሰለላሁ ዐለይሂ ወሰለም። ሰሓቦች በሚጠይቋቸው ጊዜ ተሸብሁነት ይመጣብናል። አይሁዳዎቹ ነቢዩ ሰለላሁ ዐለይሂ ወሰለም ዛኔ ከመካ ወደ መዲና ሄደው በሄዱበት ጊዜ አይሁዳዎቹ ይህንን ቀን ሲጾሙ አዩአቸው ነቢዩ ሰለላሁ ዐለይሂ ወሰለም። የትኛውን ቀን? አሹራን ማለት ነው። የሙሐረም 10ኛውን ቀን ሲጾም አይቷቸው ما هو هذا اليوم الذي تصومونه አሏቸው። ይሄ የጾማችሁት ያለው ቀን ምን ቀን ነው ሲሏቸው ጊዜ هذا يوم انتصر به موسى على فرعون፣ ይህ ቀን ነው ነቢዩላህ ሙሳ በፊርዓውን ላይ ድል ያገኙበት ቀን ነው ሲሏቸው ጊዜ እንግዳውስ እኛ ከእናንተ የበለጠ ወደ ሙሳ ቅርብ ነን፣ እኛም እንጾሙ ብለው ነቢዩ ሰለላሁ ዐለይሂ ወሰለም እሳቸውን ጾሙ፣ ሰሃቦቹም እንዲጾሙ አዘዙ። ያው እኛንም ያው ትእዛዙ እኛም ጋር ይደርሳል ማለት ነው። ስለዚህ ይህንን ቀን መጾም ሁለቱን ቀን በመጾም ብዙ ሐዲሶች መጥተዋል ማለት ነው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ይህንን ሰሃቦች ምን አሏቸው? እንደነሱ አንድ ቀን ብቻ ከጾምነ ተሸብሁነት አይመጣብንም ወይ? ከነሱ ጋር አንመሳሰልም ወይ? እስልምና ደግሞ ይሄን ከልክሏል። ምን ተሸበህ ቢቀውሚን ፈሁወ ሚንሁም፣ ከሰዎች ጋር የሚመሳሰል ሰው ከነሱ ጋር ነው የሚቀሰቀሰው የቂያም ቀን ማለት ነው። ከመጥፎ ሰው የሚመሳሰል ሰው ከዛ መጥፎ ሰው ይቀሰቀሳል። ከመልካም ሰዎች ደግሞ የሚመሳሰል ሰው ደግሞ ከነኚህ ከመልካም ሰዎች ይቀሰቀሳል የቂያም ቀን ማለት ነው። ስለዚህ አሁን ይሄን አንድ ቀን ብቻ ብንጾም እኛ ከአይሁዳዎች ጋር መመሳሰል አይሆንብንም ወይ ሲሏቸው ጊዜ ትክክል ናቸው አሏቸውና لئن بقيت إلى قابل لأصومن التاسع አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንግዲያውስ እንደዛ ካላችሁ ከተሸቡህነት ለመውጣት ወይም ከነሱ ጋር ከመመሳሰል ለመውጣት አላህ ካቆየኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም ዘጠነኛውን ቀን እንጾማለን፣ 9ና 10ን እንጾማለን ብለው ነብዩ ሰለላሁ ዐለይሂ ወሰለም አሏቸው ለሰሃቦቹ ማለት ነው። ሶስተኛው መርተባ ወይም ደረጃ ምንድን ነው? صيام يوم عاشوراء وحده፣ 10ኛውን ቀን ብቻ መጾም ማለት ነው። وهذه أدنى المراتب፣ ይህ በጣም ዝቅተኛው ደረጃ ነው። ግን አይ 9ና 11ን ካልጾምከ 10ኛውን ቀን መጾም አትችልም የሚል ነገር የለም። ወይም 9ን ካልጾምከ 10ኛውን ቀን መጾም አትችልም የሚል የለም። እንግዲህ 9ን ካልገራልን 11ም ካልገራልን 10ኛውን እንኳ ብቻ መጾም እንዳለብን ዑለማዎቹ ይናገራሉ። ለምን? ولا كراهة في إفراده بالصوم عند كثير من أهل العلم።
بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته።
አብዛኛው የእውቀት ባልተቤቶች ይህንን ቀን ብቻውን መጾም እንደማይጠላ ተናግረዋል ማለት ነው። አይጠላም። ምክንያቱም መቅሰዱ 10ኛው ቀን ነው። 9ና 11 ወይም 9ን መጨመር በ10 ላይ
የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ በያላችሁበት የአላህ ሰላምና እዝነት እንዲሁም በረከት በእናንተ ላይ ይሁን ማለት ኢንሻአላህ ወደ ዛሬው ትምህርት ያው ኢንሻአላህ እንገባለን።
ከመመሳሰል ለመውጣት ነው እንጂ ዋናው ዓላማው ዋናው ጾም 10ኛው ቀን ስለሆነ እሱንም ብቻውንም ቢሆን መጾም እንዳለብን ዓሊሞቹ ያው ተናግረዋል።
ይህንን ትምህርት ለሁሉም እንዲዳረስ share ና like አድርጉ በማለት ያው share ና like ማድረግ ያው እንግዲህ አጅሩ ወደ እናንተ ይመጣል ማለት ነው።
ያው ኢንሻአላህ ይህንን ከሰማን በኋላ ከሰማችሁ በኋላ share እና like አድርጉት ለሁሉም እንዲዳረስ በማለት ኢንሻአላህ እዚህ አቆማለሁ። شكرا لاستماعكم والسلام عليكم ورحمة الله وبركاته።
ስለዚህ መልካም ስራ ወይም ዳዕዋ بالتعاون ነው ማለት ነው፣ በመተባበር ነው ማለት ነው። ስለዚህ ለሁሉም እንዲዳረስ share ና like አድርጉት ኢንሻአላህ። ወደ ትምህርቱ ስንገባ ይህ ወር ሙሐረም ወር ነው ማለት ነው። ሙሐረም ወር ማለት ትልቅ ወር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሸህሩላሂል ሙሐረም የአላህ ወር የሆነው ሙሐረም ብለው ጠርተውታል ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዛሬ ሙሐረም 3 ነው። አንደኛው ወር 1404 ነው ማለት ነው። ምን ማለት ነው ይሄ? አምና 1443 ነበረ። አሁን 1444ኛው ዓመተ ሂጅራ ገብተናል ማለት ነው። وقد ثبت عنه صلى الله عليه وسلم الترغيب في الإكثار من صوم المحرم حيث قال: أفضل الصيام بعد الفريضة شهر الله الذي تصومونه محرم. ነቢዩ صلى الله عليه وسلم ከረመዳን ጾም ጀምሮ ከፈርዱ ማለት ነው። በሁለተኛ ደረጃ አላህ ዘንድ ደረጃ ያለው ጾም የሙሐረም ወር ጾም ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። أخرجه مسلم في صحيحه፣ ሙስሊም በክታባቸው ሰሒሕ ብለውታል ማለት። وكذلك جاء أن النبي صلى الله عليه وسلم كان صوم 3 أيام من أول كل شهر، كان يصوم 3 أيام من أول كل شهر። ነቢዩ ሰለላሁ ዐለይሂ ወሰለም ከየወሩ የመጀመሪያዎቹን 3 ቀኖች ይጾሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። የመጀመሪያዎቹን 3 ቀኖች ይጾሙ ነበረ ከየወሩ ማለት ነው። ፈካነ የሱሙ السبت والأحد والاثنين من شهر፣ ከአንድ ወር ሰብት ቅዳሜ፣ እሁድና ሰኞን ይጾሙ ነበረ።
والثلاثاء والأربعاء والخميس من شهر። እንደዚሁ ደግሞ በሌላ ወር ደግሞ ማክሰኞን ሮቡንና ሐሙስን ይጾሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። رواه الترمذي وقال حديث حسن። አው ትርሚዚ አውርቶታል፣ ሐዲሱም ደግሞ ሰሂህ ነው ብለዋል ማለት ነው። إن صيام شهر الله المحرم عبادة جليلة። ይህንን የአላህ ወር የተባለውን ወር ሸህሩ ሙሐረምን ወይም ሙሐረም ወርን መጾም ትልቅ የሆነ ዒባዳ ነው ማለት ነው። ትልቅ የሆነ ዒባዳ ነው። وأفضل الصيام بعد رمضان شهر الله المحرم። ቅድም እንዳልኳችሁ ከረመዳን ወር ጾም በኋላ ሁለተኛው ጾም ወይም አፍደሉ በላጩ ጾም አላህ ዘንድ ሙሐረም ወርን መጾም ነው ተብሏል ማለት ነው። قال رسول الله صلى الله عليه وسلم أفضل الصيام بعد رمضان شهر الله المحرم። ከረመዳን ጾም በኋላ በላጭነት ያለው ጾም ቢኖር እሱ የአላህ ወር የሆነው የሙሐረም ወር ጾም ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። سواء كان صيام أول محرم أو وسطه أو آخره ችግር የለውም። ሙሐረም ወርን ከመጀመሪያው መጾም ይቻላል፣ ከመሃሉ መጾም ይቻላል፣ ከመጨረሻው መጾም ይቻላል ማለት ነው። ለምሳሌ በመጀመሪያው 10 ቀን ውስጥ መጾም ይቻላል፣ በሁለተኛውም 10 ቀን ውስጥ መጾም ይቻላል፣ መሃል ላይ ማለት ነው። በመጨረሻው 10 ቀን ውስጥ መጾም ይቻላል ማለት ነው። إلا أن صيام اليوم العاشر من هذا الشهر أفضل الصيام بعد رمضان። ግን ከሙሐረም ወር ውስጥ 10ኛውን ቀን መጾም ከረመዳን ወር ጾም ቀጥሎ በላጭነት ያለው ጾም ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። وهو يوم عاشوراء፣ የውሙ ዓሹራ 10ኛው ቀን ማለት ነው።
بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ በያላችሁበት የአላህ ሰላምና እዝነት እንዲሁም በረከት በእናንተ ላይ ይሁን ማለት ኢንሻአላህ ወደ ዛሬው ትምህርት ያው ኢንሻአላህ እንገባለን። ይህንን ትምህርት ለሁሉም እንዲዳረስ share ና like አድርጉ በማለት ያው share ና like ማድረግ ያው እንግዲህ አጅሩ ወደ እናንተ ይመጣል ማለት ነው። ስለዚህ መልካም ስራ ወይም ዳዕዋ بالتعاون ነው ማለት ነው፣ በመተባበር ነው ማለት ነው። ስለዚህ ለሁሉም እንዲዳረስ share ና like አድርጉት ኢንሻአላህ። ወደ ትምህርቱ ስንገባ ይህ ወር ሙሐረም ወር ነው ማለት ነው። ሙሐረም ወር ማለት ትልቅ ወር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሸህሩላሂል ሙሐረም የአላህ ወር የሆነው ሙሐረም ብለው ጠርተውታል ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዛሬ ሙሐረም 3 ነው። አንደኛው ወር 1404 ነው ማለት ነው። ምን ማለት ነው ይሄ? አምና 1443 ነበረ። አሁን 1444ኛው ዓመተ ሂጅራ ገብተናል ማለት ነው። وقد ثبت عنه صلى الله عليه وسلم الترغيب في الإكثار من صوم المحرم حيث قال: أفضل الصيام بعد الفريضة شهر الله الذي تصومونه محرم። ነቢዩ صلى الله عليه وسلم ከረመዳን ጾም ጀምሮ ከፈርዱ ማለት ነው በሁለተኛ ደረጃ አላህ ዘንድ ደረጃ ያለው ጾም የሙሐረም ወር ጾም ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። أخرجه مسلم في صحيحه ሙስሊም በክታባቸው ሰሒሕ ብለውታል ማለት። وكذلك جاء أن النبي صلى الله عليه وسلم كان صوم ثلاثة أيام من أول كل شهر كان يصوم ثلاثة أيام من أول كل شهر። ነቢዩ ሰለላሁ ዐለይሂ ወሰለም ከየወሩ የመጀመሪያዎቹን 3 ቀኖች ይጾሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። የመጀመሪያዎቹን 3 ቀኖች ይጾሙ ነበረ ከየወሩ ማለት ነው። ፈካነ የሱሙ السبت والأحد والاثنين من شهر ከአንድ ወር ሰብት ቅዳሜ፣ እሁድና ሰኞን ይጾሙ ነበረ። والثلاثاء والأربعاء والخميس من شهر እንደዚሁ ደግሞ በሌላ ወር ደግሞ ማክሰኞን ሮቡንና ሐሙስን ይጾሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። رواه الترمذي وقال حديث حسن። አው ትርሚዚ አውርቶታል፣ ሐዲሱም ደግሞ ሰሂህ ነው ብለዋል ማለት ነው። إن صيام شهر الله المحرم عبادة جليلة። ይህንን የአላህ ወር የተባለውን ወር ሸህሩ ሙሐረምን ወይም ሙሐረም ወርን መጾም ትልቅ የሆነ ዒባዳ ነው ማለት ነው። ትልቅ የሆነ ዒባዳ ነው። وأفضل الصيام بعد رمضان شهر الله المحرم። ቅድም እንዳልኳችሁ ከረመዳን ወር ጾም በኋላ ሁለተኛው ጾም ወይም አፍደሉ በላጩ ጾም አላህ ዘንድ ሙሐረም ወርን መጾም ነው ተብሏል ማለት ነው። قال رسول الله صلى الله عليه وسلم أفضل الصيام بعد رمضان شهر الله المحرم። ከረመዳን ጾም በኋላ በላጭነት ያለው ጾም ቢኖር እሱ የአላህ ወር የሆነው የሙሐረም ወር ጾም ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። سواء كان صيام أول محرم أو وسطه أو آخره ችግር የለውም። ሙሐረም ወርን ከመጀመሪያው መጾም ይቻላል፣ ከመሃሉ መጾም ይቻላል፣ ከመጨረሻው መጾም ይቻላል ማለት ነው። ለምሳሌ በመጀመሪያው 10 ቀን ውስጥ መጾም ይቻላል፣ በሁለተኛውም 10 ቀን ውስጥ መጾም ይቻላል፣ መሃል ላይ ማለት ነው። በመጨረሻው 10 ቀን ውስጥ መጾም ይቻላል ማለት ነው። إلا أن صيام اليوم العاشر من هذا الشهر أفضل الصيام بعد رمضان። ግን ከሙሐረም ወር ውስጥ 10ኛውን ቀን መጾም ከረመዳን ወር ጾም ቀጥሎ በላጭነት ያለው ጾም ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወሁወ የውሙ ዓሹራ፣ የውሙ ዓሹራ 10ኛው ቀን ማለት ነው።
بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ በያላችሁበት የአላህ ሰላምና እዝነት እንዲሁም በረከት በእናንተ ላይ ይሁን ማለት ኢንሻአላህ ወደ ዛሬው ትምህርት ያው ኢንሻአላህ እንገባለን። ይህንን ትምህርት ለሁሉም እንዲዳረስ share ና like አድርጉ በማለት ያው share ና like ማድረግ ያው እንግዲህ አጅሩ ወደ እናንተ ይመጣል ማለት ነው። ስለዚህ መልካም ስራ ወይም ዳዕዋ بالتعاون ነው ማለት ነው፣ በመተባበር ነው ማለት ነው። ስለዚህ ለሁሉም እንዲዳረስ share ና like አድርጉት ኢንሻአላህ። ወደ ትምህርቱ ስንገባ ይህ ወር ሙሐረም ወር ነው ማለት ነው። ሙሐረም ወር ማለት ትልቅ ወር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሸህሩላሂል ሙሐረም የአላህ ወር የሆነው ሙሐረም ብለው ጠርተውታል ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዛሬ ሙሐረም 3 ነው። አንደኛው ወር 1404 ነው ማለት ነው። ምን ማለት ነው ይሄ? አምና 1443 ነበረ። አሁን 1444ኛው ዓመተ ሂጅራ ገብተናል ማለት ነው። وقد ثبت عنه صلى الله عليه وسلم الترغيب في الإكثار من صوم المحرم حيث قال: أفضل الصيام بعد الفريضة شهر الله الذي تسمونه محرم. ነቢዩ صلى الله عليه وسلم ከረመዳን ጾም ጀምሮ ከፈርዱ ማለት ነው። በሁለተኛ ደረጃ አላህ ዘንድ ደረጃ ያለው ጾም የሙሐረም ወር ጾም ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። أخرجه مسلم في صحيحه፣ ሙስሊም በክታባቸው ሰሒሕ ብለውታል ማለት። وكذلك جاء أن النبي صلى الله عليه وسلم كان صوم ثلاثة أيام من أول كل شهر، كان يصوم ثلاثة أيام من أول كل شهر። ነቢዩ ሰለላሁ ዐለይሂ ወሰለም ከየወሩ የመጀመሪያዎቹን 3 ቀኖች ይጾሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። የመጀመሪያዎቹን 3 ቀኖች ይጾሙ ነበረ ከየወሩ ማለት ነው። ፈካነ የሱሙ السبت والأحد والاثنين من شهر፣ ከአንድ ወር ሰብት ቅዳሜ፣ እሁድና ሰኞን ይጾሙ ነበረ። والثلاثاء والأربعاء والخميس من شهر፣ እንደዚሁ ደግሞ በሌላ ወር ደግሞ ማክሰኞን ሮቡንና ሐሙስን ይጾሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። رواه الترمذي وقال حديث حسن። አው ትርሚዚ አውርቶታል፣ ሐዲሱም ደግሞ ሰሂህ ነው ብለዋል ማለት ነው። إن صيام شهر الله المحرم عبادة جليلة፣ ይህንን የአላህ ወር የተባለውን ወር ሸህሩ ሙሐረምን ወይም ሙሐረም ወርን መጾም ትልቅ የሆነ ዒባዳ ነው ማለት ነው። ትልቅ የሆነ ዒባዳ ነው። وأفضل الصيام بعد رمضان شهر الله المحرم፣ ቅድም እንዳልኳችሁ ከረመዳን ወር ጾም በኋላ ሁለተኛው ጾም ወይም አፍደሉ በላጩ ጾም አላህ ዘንድ ሙሐረም ወርን መጾም ነው ተብሏል ማለት ነው። قال رسول الله صلى الله عليه وسلم أفضل الصيام بعد رمضان شهر الله المحرم፣ ከረመዳን ጾም በኋላ በላጭነት ያለው ጾም ቢኖር እሱ የአላህ ወር የሆነው የሙሐረም ወር ጾም ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። سواء كان صيام أول محرم أو وسطه أو آخره ችግር የለውም። ሙሐረም ወርን ከመጀመሪያው መጾም ይቻላል፣ ከመሃሉ መጾም ይቻላል፣ ከመጨረሻው መጾም ይቻላል ማለት ነው። ለምሳሌ በመጀመሪያው 10 ቀን ውስጥ መጾም ይቻላል፣ በሁለተኛውም 10 ቀን ውስጥ መጾም ይቻላል፣ መሃል ላይ ማለት ነው። በመጨረሻው 10 ቀን ውስጥ መጾም ይቻላል ማለት ነው። إلا أن صيام اليوم العاشر من هذا الشهر أفضل الصيام بعد رمضان። ግን ከሙሐረም ወር ውስጥ 10ኛውን ቀን መጾም ከረመዳን ወር ጾም ቀጥሎ በላጭነት ያለው ጾም ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወሁወ የውሙ ዓሹራ፣ የውሙ ዓሹራ 10ኛው ቀን ማለት ነው።
بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ በያላችሁበት የአላህ ሰላምና እዝነት እንዲሁም በረከት በእናንተ ላይ ይሁን ማለት ኢንሻአላህ ወደ ዛሬው ትምህርት ያው ኢንሻአላህ እንገባለን። ይህንን ትምህርት ለሁሉም እንዲዳረስ share ና like አድርጉ በማለት ያው share ና like ማድረግ ያው እንግዲህ አጅሩ ወደ እናንተ ይመጣል ማለት ነው። ስለዚህ መልካም ስራ ወይም ዳዕዋ بالتعاون ነው ማለት ነው፣ በመተባበር ነው ማለት ነው። ስለዚህ ለሁሉም እንዲዳረስ share ና like አድርጉት ኢንሻአላህ። ወደ ትምህርቱ ስንገባ ይህ ወር ሙሐረም ወር ነው ማለት ነው። ሙሐረም ወር ማለት ትልቅ ወር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሸህሩላሂል ሙሐረም የአላህ ወር የሆነው ሙሐረም ብለው ጠርተውታል ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዛሬ ሙሐረም 3 ነው። አንደኛው ወር 1404 ነው ማለት ነው። ምን ማለት ነው ይሄ? አምና 1443 ነበረ። አሁን 1444ኛው ዓመተ ሂጅራ ገብተናል ማለት ነው። وقد ثبت عنه صلى الله عليه وسلم الترغيب في الإكثار من صوم المحرم حيث قال: أفضل الصيام بعد الفريضة شهر الله الذي تسمونه محرم. ነቢዩ صلى الله عليه وسلم ከረመዳን ጾም ጀምሮ ከፈርዱ ማለት ነው። በሁለተኛ ደረጃ አላህ ዘንድ ደረጃ ያለው ጾም የሙሐረም ወር ጾም ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። أخرجه مسلم في صحيحه፣ ሙስሊም በክታባቸው ሰሒሕ ብለውታል ማለት። وكذلك جاء أن النبي صلى الله عليه وسلم كان صوم ثلاثة أيام من أول كل شهر، كان يصوم ثلاثة أيام من أول كل شهر። ነቢዩ ሰለላሁ ዐለይሂ ወሰለም ከየወሩ የመጀመሪያዎቹን 3 ቀኖች ይጾሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። የመጀመሪያዎቹን 3 ቀኖች ይጾሙ ነበረ ከየወሩ ማለት ነው። ፈካነ የሱሙ السبت والأحد والاثنين من شهر፣ ከአንድ ወር ሰብት ቅዳሜ፣ እሁድና ሰኞን ይጾሙ ነበረ። والثلاثاء والأربعاء والخميس من شهر፣ እንደዚሁ ደግሞ በሌላ ወር ደግሞ ማክሰኞን ሮቡንና ሐሙስን ይጾሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። رواه الترمذي وقال حديث حسن። አው ትርሚዚ አውርቶታል፣ ሐዲሱም ደግሞ ሰሂህ ነው ብለዋል ማለት ነው። إن صيام شهر الله المحرم عبادة جليلة፣ ይህንን የአላህ ወር የተባለውን ወር ሸህሩ ሙሐረምን ወይ ሙሐረም ወርን መጾም ትልቅ የሆነ ዒባዳ ነው ማለት ነው። ትልቅ የሆነ ዒባዳ ነው። وأفضل الصيام بعد رمضان شهر الله المحرم፣ ቅድም እንዳልኳችሁ ከረመዳን ወር ጾም በኋላ ሁለተኛው ጾም ወይም አፍደሉ በላጩ ጾም አላህ ዘንድ ሙሐረም ወርን መጾም ነው ተብሏል ማለት ነው። قال رسول الله صلى الله عليه وسلم أفضل الصيام بعد رمضان شهر الله المحرم፣ ከረመዳን ጾም በኋላ በላጭነት ያለው ጾም ቢኖር እሱ የአላህ ወር የሆነው የሙሐረም ወር ጾም ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። سواء كان الصيام أول محرم أو وسطه أو آخره ችግር የለውም። ሙሐረም ወርን ከመጀመሪያው መጾም ይቻላል፣ ከመሃሉ መጾም ይቻላል፣ ከመጨረሻው መጾም ይቻላል ማለት ነው። ለምሳሌ በመጀመሪያው 10 ቀን ውስጥ መጾም ይቻላል፣ በሁለተኛውም 10 ቀን ውስጥ መጾም ይቻላል፣ መሃል ላይ ማለት ነው። በመጨረሻው 10 ቀን ውስጥ መጾም ይቻላል ማለት ነው። إلا أن صيام اليوم العاشر من هذا الشهر أفضل الصيام بعد رمضان። ግን ከሙሐረም ወር ውስጥ 10ኛውን ቀን መጾም ከረመዳን ወር ጾም ቀጥሎ በላጭነት ያለው ጾም ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወሁወ የውሙ ዓሹራ፣ የውሙ ዓሹራ 10ኛው ቀን ማለት ነው።
بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ በያላችሁበት የአላህ ሰላምና እዝነት እንዲሁም በረከት በእናንተ ላይ ይሁን ማለት ኢንሻአላህ ወደ ዛሬው ትምህርት ያው ኢንሻአላህ እንገባለን። ይህንን ትምህርት ለሁሉም እንዲዳረስ share ና like አድርጉ በማለት ያው share ና like ማድረግ ያው እንግዲህ አጅሩ ወደ እናንተ ይመጣል ማለት ነው። ስለዚህ መልካም ስራ ወይም ዳዕዋ بالتعاون ነው ማለት ነው፣ በመተባበር ነው ማለት ነው። ስለዚህ ለሁሉም እንዲዳረስ share ና like አድርጉት ኢንሻአላህ። ወደ ትምህርቱ ስንገባ ይህ ወር ሙሐረም ወር ነው ማለት ነው። ሙሐረም ወር ማለት ትልቅ ወር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሸህሩላሂል ሙሐረም የአላህ ወር የሆነው ሙሐረም ብለው ጠርተውታል ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዛሬ ሙሐረም 3 ነው። አንደኛው ወር 1404 ነው ማለት ነው። ምን ማለት ነው ይሄ? አምና 1443 ነበረ። አሁን 1444ኛው ዓመተ ሂጅራ ገብተናል ማለት ነው። وقد ثبت عنه صلى الله عليه وسلم الترغيب في الإكثار من صوم المحرم حيث قال: أفضل الصيام بعد الفريضة شهر الله الذي تصومونه محرم። ነቢዩ صلى الله عليه وسلم ከረመዳን ጾም ጀምሮ ከፈርዱ ማለት ነው። በሁለተኛ ደረጃ አላህ ዘንድ ደረጃ ያለው ጾም የሙሐረም ወር ጾም ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። أخرجه مسلم في صحيحه፣ ሙስሊም በክታባቸው ሰሒሕ ብለውታል ማለት። وكذلك جاء أن النبي صلى الله عليه وسلم كان صوم ثلاثة أيام من أول كل شهر، كان يصوم ثلاثة أيام من أول كل شهر። ነቢዩ ሰለላሁ ዐለይሂ ወሰለም ከየወሩ የመጀመሪያዎቹን 3 ቀኖች ይጾሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። የመጀመሪያዎቹን 3 ቀኖች ይጾሙ ነበረ ከየወሩ ማለት ነው። ፈካነ የሱሙ السبت والأحد والاثنين من شهر፣ ከአንድ ወር ሰብት ቅዳሜ፣ እሁድና ሰኞን ይጾሙ ነበረ። والثلاثاء والأربعاء والخميس من شهر፣ እንደዚሁ ደግሞ በሌላ ወር ደግሞ ማክሰኞን ሮቡንና ሐሙስን ይጾሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። رواه الترمذي وقال حديث حسن። አው ትርሚዚ አውርቶታል፣ ሐዲሱም ደግሞ ሰሂህ ነው ብለዋል ማለት ነው። إن صيام شهر الله المحرم عبادة جليلة፣ ይህንን የአላህ ወር የተባለውን ወር ሸህሩ ሙሐረምን ወይ ሙሐረም ወርን መጾም ትልቅ የሆነ ዒባዳ ነው ማለት ነው። ትልቅ የሆነ ዒባዳ ነው። وأفضل الصيام بعد رمضان شهر الله المحرم፣ ቅድም እንዳልኳችሁ ከረመዳን ወር ጾም በኋላ ሁለተኛው ጾም ወይም አፍደሉ በላጩ ጾም አላህ ዘንድ ሙሐረም ወርን መጾም ነው ተብሏል ማለት ነው። قال رسول الله صلى الله عليه وسلم: أفضل الصيام بعد رمضان شهر الله المحرم፣ ከረመዳን ጾም በኋላ በላጭነት ያለው ጾም ቢኖር እሱ የአላህ ወር የሆነው የሙሐረም ወር ጾም ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። سواء كان الصيام أول محرم أو وسطه أو آخره ችግር የለውም። ሙሐረም ወርን ከመጀመሪያው መጾም ይቻላል፣ ከመሃሉ መጾም ይቻላል፣ ከመጨረሻው መጾም ይቻላል ማለት ነው። ለምሳሌ በመጀመሪያው 10 ቀን ውስጥ መጾም ይቻላል፣ በሁለተኛውም 10 ቀን ውስጥ መጾም ይቻላል፣ መሃል ላይ ማለት ነው። በመጨረሻው 10 ቀን ውስጥ መጾም ይቻላል ማለት ነው። إلا أن صيام اليوم العاشر من هذا الشهر أفضل الصيام بعد رمضان። ግን ከሙሐረም ወር ውስጥ 10ኛውን ቀን መጾም ከረመዳን ወር ጾም ቀጥሎ በላጭነት ያለው ጾም ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወሁወ የውሙ ዓሹራ፣ የውሙ ዓሹራ 10ኛው ቀን ማለት ነው።
بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ በያላችሁበት የአላህ ሰላምና እዝነት እንዲሁም በረከት በእናንተ ላይ ይሁን ማለት ኢንሻአላህ ወደ ዛሬው ትምህርት ያው ኢንሻአላህ እንገባለን። ይህንን ትምህርት ለሁሉም እንዲዳረስ share ና like አድርጉ በማለት ያው share ና like ማድረግ ያው እንግዲህ አጅሩ ወደ እናንተ ይመጣል ማለት ነው። ስለዚህ መልካም ስራ ወይም ዳዕዋ بالتعاون ነው ማለት ነው፣ በመተባበር ነው ማለት ነው። ስለዚህ ለሁሉም እንዲዳረስ share ና like አድርጉት ኢንሻአላህ። ወደ ትምህርቱ ስንገባ ይህ ወር ሙሐረም ወር ነው ማለት ነው። ሙሐረም ወር ማለት ትልቅ ወር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሸህሩላሂል ሙሐረም የአላህ ወር የሆነው ሙሐረም ብለው ጠርተውታል ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዛሬ ሙሐረም 3 ነው። አንደኛው ወር 1404 ነው ማለት ነው። ምን ማለት ነው ይሄ? አምና 1443 ነበረ። አሁን 1444ኛው ዓመተ ሂጅራ ገብተናል ማለት ነው። وقد ثبت عنه صلى الله عليه وسلم الترغيب في الإكثار من صوم المحرم حيث قال: أفضل الصيام بعد الفريضة شهر الله الذي تصومونه محرم። ነቢዩ صلى الله عليه وسلم ከረመዳን ጾም ጀምሮ ከፈርዱ ማለት ነው። በሁለተኛ ደረጃ አላህ ዘንድ ደረጃ ያለው ጾም የሙሐረም ወር ጾም ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። أخرجه مسلم في صحيحه፣ ሙስሊም በክታባቸው ሰሒሕ ብለውታል ማለት። وكذلك جاء أن النبي صلى الله عليه وسلم كان صوم ثلاثة أيام من أول كل شهر، كان يصوم ثلاثة أيام من أول كل شهر። ነቢዩ ሰለላሁ ዐለይሂ ወሰለም ከየወሩ የመጀመሪያዎቹን 3 ቀኖች ይጾሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። የመጀመሪያዎቹን 3 ቀኖች ይጾሙ ነበረ ከየወሩ ማለት ነው። ፈካነ የሱሙ السبت والأحد والاثنين من شهر፣ ከአንድ ወር ሰብት ቅዳሜ፣ እሁድና ሰኞን ይጾሙ ነበረ። والثلاثاء والأربعاء والخميس من شهر፣ እንደዚሁ ደግሞ በሌላ ወር ደግሞ ማክሰኞን ሮቡንና ሐሙስን ይጾሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። رواه الترمذي وقال حديث حسن። አው ትርሚዚ አውርቶታል፣ ሐዲሱም ደግሞ ሰሂህ ነው ብለዋል ማለት ነው። إن صيام شهر الله المحرم عبادة جليلة፣ ይህንን የአላህ ወር የተባለውን ወር ሸህሩ ሙሐረምን ወይም ሙሐረም ወርን መጾም ትልቅ የሆነ ዒባዳ ነው ማለት ነው። ትልቅ የሆነ ዒባዳ ነው። وأفضل الصيام بعد رمضان شهر الله المحرم፣ ቅድም እንዳልኳችሁ ከረመዳን ወር ጾም በኋላ ሁለተኛው ጾም ወይም አፍደሉ በላጩ ጾም አላህ ዘንድ ሙሐረም ወርን መጾም ነው ተብሏል ማለት ነው። قال رسول الله صلى الله عليه وسلم: أفضل الصيام بعد رمضان شهر الله المحرم፣ ከረመዳን ጾም በኋላ በላጭነት ያለው ጾም ቢኖር እሱ የአላህ ወር የሆነው የሙሐረም ወር ጾም ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። سواء كان صيام أول محرم أو وسطه أو آخره ችግር የለውም። ሙሐረም ወርን ከመጀመሪያው መጾም ይቻላል፣ ከመሃሉ መጾም ይቻላል፣ ከመጨረሻው መጾም ይቻላል ማለት ነው። ለምሳሌ በመጀመሪያው 10 ቀን ውስጥ መጾም ይቻላል፣ በሁለተኛውም 10 ቀን ውስጥ መጾም ይቻላል፣ መሃል ላይ ማለት ነው። በመጨረሻው 10 ቀን ውስጥ መጾም ይቻላል ማለት ነው። إلا أن صيام اليوم العاشر من هذا الشهر أفضل الصيام بعد رمضان። ግን ከሙሐረም ወር ውስጥ 10ኛውን ቀን መጾም ከረመዳን ወር ጾም ቀጥሎ በላጭነት ያለው ጾም ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወሁወ የውሙ ዓሹራ፣ የውሙ ዓሹራ 10ኛው ቀን ማለት ነው።
بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ በያላችሁበት የአላህ ሰላምና እዝነት እንዲሁም በረከት በእናንተ ላይ ይሁን ማለት ኢንሻአላህ ወደ ዛሬው ትምህርት ያው ኢንሻአላህ እንገባለን። ይህንን ትምህርት ለሁሉም እንዲዳረስ share ና like አድርጉ በማለት ያው share ና like ማድረግ ያው እንግዲህ አጅሩ ወደ እናንተ ይመጣል ማለት ነው። ስለዚህ መልካም ስራ ወይም ዳዕዋ بالتعاون ነው ማለት ነው፣ በመተባበር ነው ማለት ነው። ስለዚህ ለሁሉም እንዲዳረስ share ና like አድርጉት ኢንሻአላህ። ወደ ትምህርቱ ስንገባ ይህ ወር ሙሐረም ወር ነው ማለት ነው። ሙሐረም ወር ማለት ትልቅ ወር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሸህሩላሂል ሙሐረም የአላህ ወር የሆነው ሙሐረም ብለው ጠርተውታል ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዛሬ ሙሐረም 3 ነው። አንደኛው ወር 1404 ነው ማለት ነው። ምን ማለት ነው ይሄ? አምና 1443 ነበረ። አሁን 1444ኛው ዓመተ ሂጅራ ገብተናል ማለት ነው። وقد ثبت عنه صلى الله عليه وسلم الترغيب في الإكثار من صوم المحرم حيث قال: أفضل الصيام بعد الفريضة شهر الله الذي تصومونه محرم. ነቢዩ صلى الله عليه وسلم ከረመዳን ጾም ጀምሮ ከፈርዱ ማለት ነው። በሁለተኛ ደረጃ አላህ ዘንድ ደረጃ ያለው ጾም የሙሐረም ወር ጾም ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። أخرجه مسلم في صحيحه፣ ሙስሊም በክታባቸው ሰሒሕ ብለውታል ማለት። وكذلك جاء أن النبي صلى الله عليه وسلم كان صوم ثلاثة أيام من أول كل شهر، كان يصوم ثلاثة أيام من أول كل شهر። ነቢዩ ሰለላሁ ዐለይሂ ወሰለም ከየወሩ የመጀመሪያዎቹን 3 ቀኖች ይጾሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። የመጀመሪያዎቹን 3 ቀኖች ይጾሙ ነበረ ከየወሩ ማለት ነው። فكان يصوم السبت والأحد والاثنين من شهر፣ ከአንድ ወር ሰብት ቅዳሜ፣ እሁድና ሰኞን ይጾሙ ነበረ። والثلاثاء والأربعاء والخميس من شهر፣ እንደዚሁ ደግሞ በሌላ ወር ደግሞ ማክሰኞን ሮቡንና ሐሙስን ይጾሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። رواه الترمذي وقال حديث حسن። አው ትርሚዚ አውርቶታል፣ ሐዲሱም ደግሞ ሰሂህ ነው ብለዋል ማለት ነው። إن صيام شهر الله المحرم عبادة جليلة፣ ይህንን የአላህ ወር የተባለውን ወር ሸህሩ ሙሐረምን ወይም ሙሐረም ወርን መጾም ትልቅ የሆነ ዒባዳ ነው ማለት ነው። ትልቅ የሆነ ዒባዳ ነው። وأفضل الصيام بعد ረመዳን።